ሲባል የነበረው ወስዶ አንድ ገጠር ውስጥ ትጣላላችሁ፣ ምንም አይነት ነገር የለም ነበር የተባለው። ግን ያማረና ድሮ ከነበርንበት የበለጠ እጅጉን ያማረ ህይወት ውስጥ ገብተናል። መንግስት በዚህ አጋጣሚ ከከንቲባ ጨምሮ ምስጋና ይገባቸዋል። አስፈላጊ የሆኑ ነገሮች መሰረታዊ ልማቱን በሚመለከት ወዲያው እንደገባን ጤና ጣቢያ ተጀመረልን፣ ፋርማሲዎች ተቋቋሙልን። እንዳልኩሽ ሽንት ቤት በጋራ ነበር የምንጠቀመው፣ ማድቤታትን በጋራ ነበር የምንጠቀመው። አሁን ግን በየቤታችን የተሟላ ነገር ተሟልቶልን ነው የምንኖረው።
ለምን ተጭቃ ወጥቼ የግንብ ቤት መግባት፣ ፎቅ ቤት መግባት ትልቅ ደስታ ነው። አዎ፣ ያ ምንም ቢሆን ጭቃ ነው፣ ጭቃ ጭቃ ነው። ምንም ቢታደስ ምንም ምንም ቢሆን አልሐምዱሊላህ፣ ምስጋና ይድረሰው ለፈጠረን ጌታ።
28 ዓመት የኖርኩት በትንሽዬ ቤት ውስጥ ነው። በጣም እንግዳ ስመጣ ሁሉ እስከሚሳቀቅ ድረስ እንደ ልጅነቴ ነው የዘለልኩት። እውነት በጣም ደስ አለኝ። በቃ እኔ እውነት ይሄ ቤት የኔ ነው ብዬ ሁሉ በቃ እንደ መልሶ እንዲሁም የሚነጥቁኝ ነው እያለኝ በእውነት እየመሰለኝ ነበር። አላመንኩም። እስከ ስንት ቀን ሁሉ አላመንኩም። እግዚአብሔር ሰጥቶኝ ይኸው ሁሉም ቦታ ቦታ ይዞልኛል እንደ አቅሜ።
ልማቱን በጣም ነው የደገፍነው። ልማቱ ተመችቶናል፣ ደስ ብሎናል። ሀገራችን አምራለች። የነበርንበት ሰፈር በጣም ተለውጧል። ስንሄድ እኮ አዲስ አዲስ ነገር ነው የምናየው እና እዚህ ጋር ምን ነበረ ደስ ይላል ምናምን እያልን ነው የምናልፈው እና በጣም ነው ደስ የሚለው።
የኮሪደር ልማት መጣና ተነሱ ሲባል ለጊዜው እንደው ተዛ ስንነሳ የሚያምር ቤት ተሰርቶልን እንዴት እንሆናለን እያልን ነበረ። የተያያዙ ቤቶች ናቸው። እዛ ስንመጣ ይህን የመሰለ ህንፃ ስረከብ እኔ ምነው ቀደም አድርገው በሰጡኝ፣ ጡረታ ሳልወጣና እድሜ ሳይገፋ ቢሰጡኝ ኑሮ ብዬ ደስ ብሎኛል።
አሁን ጋሽ በኩራ ጋር ቡና ተጠርቼ ልሄድ ነበረ። እናንተ የመጣችሁት እግዚአብሔር ይመስገን በጣም ጥሩ ጎረቤት ናችሁ። ጥሩ ጎረቤት ሰጥቶኛል። ይሄ ራሱ አንድ ተስፋ ነው።
በጣም ተመችቶኛል። ኮሪደር ልማቱ ምንም ጥርጥር የለውም። እኛ ብቻ ሳንሆን ዓለም እያደነቀው ነው። ስለዚህ በዚሁ ይቀጥል፣ ከተማ ይልማ፣ ሀገራችን ትልማለን እያልን እንመርቃለን።
አዲስ ህይወት እየኖርን ነው። አሁን በጣም ደስ ይላል እንጂ እንደገና የተፈጠርኩ ነው የመሰለኝ።
ሁሉም ነገር ተዘጋጅተናል ለአዲስ ህይወት ለመኖር። አዲስ ህይወት አባቴ ጨርሶታል። በልጅነታችን ብናገኘው ምን አይነት ኑሮ ነበረ ብለዋል። ትክክል ናቸው። አሁን እኛ አርጅተናል፣ እውነቴ ነው። ግን በዛ ጊዜ ብናገኘው ይሄ ቤት ምን ያክል ነበረ የምናደርግለት። አሁን ምስጋና ይድረሰው ትልቁ ጌታ አልሐምዱሊላህ።